በልደታ ክፍለ ከተማ ወረዳ 9 የወይዘሮ መሰረት አለማየሁ ቤት እንገኛለን። እንደምትመለከቱት ቤቱ በጣም ሊወድቅ የደረሰ ነው። አሁን ደግሞ ክረምት እንደመሆኑ መጠን ይህ ቤት ውስጥ የሚኖሩት ወይዘሮ መሰረትና እንዲሁም አምስት ልጆቻቸው እየተፈተኑ ይገኛሉ። ዝናብ ጠብቃ ባለ ቁጥር ይሄ ቤት በዝናብ እንደተጥለቀለቀ ነው።
በጣም የድሃ ድሃ ያው እንደ ጎዳና ጎዳና ላይ እንደሚያደርሰው ያው ላስቲክ ራሱ ሸራ ራሱ በሚቸግርሽ ሰዓት ላይ ነበር። በጣም ሸራ እንኳን ይቸግረን ነበር። አስበሽዋል? ሸራ የምገዥበት እዚህ ጋር ልጆችሽን የምታበይበት የምታጭበት ጊዜ አለ። ክረምት በሆነ ሰዓት ደግሞ በጣም ይከብድ ነበር። ያው ሮጠሽ አዳሪ ነሽ። ስታገኝ ልብስ ታጥቢያለሽ፣ ስታጭ ደግሞ ብዙ ነገር አለ። ዝናብ ሲሆን አንዳንዴ ላስቲክ አለብሳለሁ። ቆርቆሮ በጣም እንትን ብሏል። እንዲያውም አሁን ቆጡ ላይ ብታዩ ያፈሳል። ቆጡ እርጥብ ነበር፣ እየወለወልኩት ነበር ለማድረቅ ማለት ነው። እና ያው ልጆቹም ልጆች ስለሆኑ እንቅልፍ ከያዛቸው ምንም አይደል፣ አንቺ ነሽ ቆመሽ የምታድሪው። ክረምቱን ደግሞ እያየሹ ነው አይደል? በቃ እንግዲህ ከዝጌር አትሟገችም፣ ነፍስሽንም አትጠይም። ስለዚህ ምን ይደረጋል?
የፋና ብሮድካስቲንግ ኮርፖሬት ታዲያ ይህንን ቤት ለማደስ ዛሬ የማፍረስ ስነ ስርዓት ያደርጋል። ወይዘሮ መሰረትም በጣም ነው ደስ ያላቸው። ከ15 ቀን በኋላ ይሄ ቤት በጣም በሚያምር ሁኔታ ተሰርቶ ይረከቡታል ማለት ነው። ቆይታ ከኛ ጋር አድርጉ።
እልልታዬ መቼም መቼም በቃ ሁሌ እልልልልልልል እንዳልኩ ነው የምቀበላቸው እንጂ በእልልታ ነው የእነሱ የምገልጸው። ለምን እኔ እንዴ ሞቶ እንደመነሳት በይው ገባሽ? ሞቶ እንደመነሳት ይሄ ከዚህ በላይ ጽድቅም አይኖርም ብዬ አስባለሁ።
ፋና በኢትዮጵያ ሚዲያ ኢንዱስትሪ በሬዲዮ፣ በቴሌቪዥን እንዲሁም በድረገጽ በጣም ተደራሽ የሆነ ሚዲያ ነው። ተደራሽነቱ ከህብረተሰቡ ጋር ስለሚሰራ የህብረተሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በየዕለቱ እየዳሰሰ በተለይም ደግሞ የህብረተሰቡ አንደበት በመሆን ችግሮችን ቀድሞ በመቃኘትና እነኛን ለህብረተሰቡ በማድረስ ፈጣን መረጃ የማድረስ ስራ ነው የሚሰራው። ከዚህ ጎን ለጎን በተለየ ሁኔታ ዘንድሮ የያዝነው በማህበረሰብ አገልግሎት መረጃ ማድረስን ብቻ ሳይሆን ምሳሌ መሆንም፣ ምሳሌነቱ ደግሞ በመረጃ ብቻ እዚህ ቦታ እንዲሆነ ሳይሆን ራሳችን ቦታው ላይ ተገኝተን ማህበረሰባችንን ማገዝ እንዳለብን አላማ ያደረገ ነው። ከዚህ አንጻር ብዙ የምንሰራቸው ስራዎች የሰራናቸውም ስራዎች ቢኖሩም በዘንድሮ ክረምት በተለይም በጣም ዝቅተኛ ኑሮ ላይ የሚገኙ በጣም የዕለት ገቢያቸው ችግር የሆነ ማህበረሰብን ከሚመለከተው አካላት ጋር ተነጋግሮ ቤት የማደስ፣ ችግኞችን የመትከል፣ አካባቢን የማጽዳት ስራዎችን እንደ አላማ ይዘን እንደ እቅድ ይዘን እየሰራን ነው። ከዚህ አንጻር አንደኛው ዛሬ እዚህ ያስጀመርነው የቤት እድሳት ነው።
ጣቢያው ተመራጭ ተወዳጅ ቴሌቪዥን ጣቢያ ነው። ከዚህ ከሚዲያው ባሻገር የህብረተሰቡን ትክክለኛ ችግር በተለይም ክረምት ላይ ያለውን መሰረታዊ ችግር ለመፍታት በልደታ ክፍለ ከተማ ወረዳ 9 ላይ ተገኝታችሁ አጠቃላይ ለህብረተሰቡ ችግር ለመፍታት የቤት እድሳት ላይ በጎ ፈቃደኝነታችሁ በማሳየታችሁ በራሴና በክፍለ ከተማ አስተዳደር ስም እጅግ በጣም አድርጌ አመሰግናለሁ።
እንደኛ አይነቱ እንደ ሀመግ የወደቅነውን ከመሬት አንስታችሁ ሰው ለማድረግ ያበቃችሁ እግዚአብሔር ለእናንተም እድሜና ጤና ይስጥልን።
የፋና ብሮድካስቲንግ ኮርፖሬት ስራ አስኪያጆች በአጠቃላይ እዚህ በመምጣት የወይዘሮ መሰረት አለማየሁን ቤት እንደዚህ በማፍረስ የማስጀመሪያ ፕሮግራም አድርገዋል። ታዲያ ይህ ቤትም እንደዚህ ፈርሶ በአጠቃላይ ፈርሶ በጣም በሚያምር ሁኔታ ወጪውን ፋና ብሮድካስቲንግ ኮርፖሬት ችሎ ተሰርቶ በአጭር ጊዜ ውስጥ ለወይዘሮ መሰረት እንደምትረከብ ነው የተነገረን።